እማማ ጨቤ የምትባዩ ማለት ነው። ውይ በስመ አብ! እኔ ባልሽን እንደኔ የሰደበው የለም social media ላይ። ሁሌም ነበር የሚያናድደኝ፣ ሁሌም ነበር comment እየሄድኩኝ የምጽፍለት። አሁን ግን ፈጣሪ ይመስገን like እኔ እንደምፈልገው አይነት ሰው ሆኗል። የእውነት ወደ ራሱ ተመልሶ ባለው ነገር እንትን እያለ ደስተኛ የሆነ የእሷን ስም ሳያነሳ ምናምን እፎይ ብሎ ፈጣሪውን አመስግኖ እየኖረ ነው። እና አንቺ ግን በጣም በቃ የምታደርጊው ነገር በጣም አስቀያሚ፣ የሌለ ትላላጫለሽ፣ የሌለ ትላላሻለሽ፣ የሌለ act ነው የምታሳዩ። በጣም መስራት እየቻልሽ፣ more ከዚህ አሁን ከምትሰሪው idea ሌላ መስራት እየቻልሽ ሁልጊዜም ስትከሱ ጋር ወደ ታች ወደ ላይ ከላይ ወደ ታች እንዳለኝ በቃ ሁሌም ተጣልታችሁ በየቀኑ ጸብ፣ በየቀኑ አለመከባበር፣ በየቀኑ መገፋፋት። ደግሞ ቤቷ ውስጥ ስታስተኛው የባሏን ከባሏ ጋር ስተኛ የነበረውን ብርድ ልብስ ነው አስለብሳ ያስተኛችሁና ምን feel አደረጋችሁ? በእናታችሁ የባላችሁን ብርድ ልብስ አሁን አዲስ ለመጣው ፍቅረኛ ይሁን ምን ይሁን ጓደኛ ነው የምትለው ወንድም ይሁን ወንድም አለሽ አይደል እንዴ? የሰው ልጅ ወንድም ካለው ምን ይሰራል? የሆነ ወንድም እንደሆነ ወንድሜ ነው እያሉ መንጓ ወንድምሽን አምጥተሽ አብረሽ አታሰሪው እና በቃ የሌላ አትላላጭ፣ ታስጠላላችሁ። እግዚአብሔርን ታስጠላላችሁ። ምናችሁም አያምርም። ሁሌም ክብር ክብር የሚባል ነገር የለም። ሰው አሪፍ የሆነ እንዴ couple ኦች እኮ ቢያንስ ሰው ይፋቀሩ ይፋቀሩ ነው የሆነ ሰዓት ላይ ነው የሚጋጩታ። እናንተ ሁሌም እየተሰዳደባችሁ እሱ እንዲያደረገኝ እሷ እንደዚህ ያደረገችኝ በዚህ ገባ የምትሰሩት እንትን ሲያስጠላ። Idea አሪፍ idea እያለ የሆነ ኧረ በእናትሽ ተይ ተይ፣ ራስሽን አስከብሪ። ሴትዮ ምን ሆነሽ ነው እንዴ? ኧረ በእናታችሁ ውስጥ አስጠላችሁኝ። እኔ ራሴ ማየት ከተውኩኝ ቆይቻለሁኝ፣ አላያችሁም። እና ትናንትና ግን የልጇን ፎቶ እንትን ላይ ለጥፋ፣ አንደኛ ልጇ አባት አላት። በልጇ ላይ እሱን አምጥተሽ እንዲቀልድ አታደርጊ፣ ገባሽ? ሁለተኛ ደግሞ የባልሽን ከባልሽ ጋር ስተኝ የምትለብሽውን አዲስ ለመጣው ወንድ አስለብሰሽ ምናምን ነገር I don't know like ደስ የሚል feel አላደረግኩም። Anyway, like፣ subscribe፣ share፣ comment ምናምን ያደረጋችሁ አበረታቱ። ወዳችኋለሁ።
የኔ ጨዋ፣ ስለ ሰዎች አትጨነቂ። ከልቤ ነው። ሰዎች ስምሽን እንጂ ታሪክሽን አያውቁትም። ፈገግታሽን እንጂ ህመምሽን አይረዱትም። ውበትሽን አይተውት ሊሆን ይችላል፣ ጠባሳሽን ግን አይመለከቱትም። የአንደበትሽን ቃላቶች ሰምተውት ሊሆን ይችላል። የልቦናሽን እውነት፣ የውስጥሽን ሲቃ ግን መቼም ቢሆን አይረዱትም። ጥሩ ሰራሽ መጥፎም ሰራሽ ሁሌም ቢሆን ይመዝኑሻል። አንቺ ብቻ የራስሽን መንገድ ተከታይ። ስለ ሰዎች አትጨነቂ።